ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም አማ ባዕድ ፈሰላሙ ላሁ አለይኩም ወረሕመቱላሂ ወበረካቱ። ውድ የዘዋ ሰይድ የዋትሳፕ group member አባሎች እንዴት ናቸው? አልሐምዱሊላህ እኔ ጋር ሁሉ ሰላም ነው፣ ሁሉ አማን። ዛሬ በአዲስ አዲስ ርዕስ ላይ ነው የምንገናኘው። የኮረዳዋ ወጣት ልጅ ስሞታ ይላል። እንግዲህ normally በዚህ ሁኔታ ላይ ይሄን ነገር ለማዘጋጀት ካነሳሱኝ አንደኛው ትልቁ ነገር ቢኖር ምንድን ነው፣ ብዙ ጊዜ ዶክተር ዘይኔ እባክህን እንደዚህ እንደዚህ ሸክዋ አሉ፣ ስሞታዎች አሉ እና በባላቸው የደረሰባቸውን ችግሮች ሲነግሩን እንዲሁም ደግሞ በቤተሰብ በባሎቻቸው ቤተሰቦችም የደረሰውን ችግር እና ትዳር ላይ የከዳቸው የትዳር አጋራቸውን በማስታወስ ብዙ ሀሳቦችን ሙተዘውጃት ላይ ያገቡ እህቶችንም እየሰማን ያለንበት አቤቱታ አለ። በድጋሚ ሌሎችንም እንደዚሁ ማለት ነው። ግን ይህን ሁሉ ስንሰማ ሀቂቃ ትንሽ የሚከብዱ ነገሮች አሉና እስኪ አንዳንድ ጊዜ በሰው የማይፈታ ብዙ ነገሮች አሉ፣ በአላህ ብቻ የሚፈቱ ጉዳዮች አሉና እስኪ ወደ አላህ እናስጠጋ ስል የአንዲት role model መልካም ተምሳሌት ልትሆንን የምትችል እህት እውነተኛ ታሪክ ወደ እናንተ ይዤላችሁ መጥቻለሁ። የዚች እህታችን ትልቅ ታሪክ፣ እውነተኛ ታሪክ ለእናንተ መፍትሄ የሆናችሁ ስል ወደ እናንተ ላደርስላችሁ ነው። መልካም ፕሮግራም ይሆንልን። እዛው ሰይድ ዋትሳፕ group እንዲሁም ምናልባት ለሌላ እህቶች ለሚደርሳችሁ ማለት ነው። ይቺ እህታችን ምን ትላለች? በፈታቱን የቲማ ናት፣ የቲም ናት፣ አባት የላትም። እናም ولم يكن لها في الدنيا إلا الله፣ ከአላህ ውጭ የእኔ የምትለው ሰው ችግሯን ከመናገር ውጭ ግን መፍትሄ ሊሰጣት የሚችል ሰው ማንም የላትም ከአላህ ውጭ፣ እንዲሁም እድሜዋ ከገፋ አንድ እናቷ ውጭ ማለት ነው። እናም በዚህ አጋጣሚ ፈተዘወጀሃ ብን ዓሚሃ፣ አጎቷ ልጅ አገባት። ወካነ ዛሊመን ለሃ፣ በጣም የሚበድላት ክፉ ሰው ጨካኝ ሰው ነበረ የገጠማት። ሐታ አነ አህለሁ ጀዓሉሃ ኻዲመን፣ ልክ እንደ ሰራተኛ ነበር የሚያዋት ቤት ውስጥ ላይ። ተዕመሉ ሌይለ ወነሃር፣ ቀን ሌት ደከመኝ ሰለቸኝ ሳትል እንድትሰራ ያደርጓታል በጫና። ወመዓ ሀዛ ኩልህ፣ ይሄ ብቻ አይደለም። ከዚህም በተጨማሪ ደግሞ ለም ተኩን ተስለም አይደን ሚን ሰቢ ወሸትም ወልአዛያ፣ ከማበሳቆል፣ ከመስደብ፣ ከመንኳሸሽ፣ ዕርድንና ክብሯን ከመንካት አንድም ቀን ወደኋላ ብለው አያውቁም የባሏ ቤተሰቦች። አህያነን እንደውም አንዳንድ ጊዜ ከስድብ ከክብር ባለፈ ሁኔታ አጠርብ እስከ በትር ድረስ ያደርሷታል፣ ይደበድቧታል፣ ክብሯን ያጎድፏታል። ኩለማ ዳቀት ቢሃ ዱንያ፣ ዱንያ ሲጨልማት ጥብብ ስትላት ተሽኪ ሊኡሚሃ ኩለማ የሕሱሉ ለሃ ሱመ ተጅሊሳን ተብኪያን፣ ከእናቷ ጋር ትሄድና ከዚች እድሜዋ ከገፋ እናት ጋር ትሄድና ችግሯን እየተናገረች አብራ ታለቅሳለች። ለእናቷ ትነግራታለች። በእንባ ይሞላሉ እናትና ይቺ ወጣት ልጅ። ثم تعود فتاة إلى منزلها፣ ለእናቷ ይችን መልእክት ካደረሰች በኋላ ወደ ቤቷ ትመለሳለች። ወደ ባል ቤቷ ማለት ነው። ፈልኡም ደዒፋ፣ እናቷ በጣም ደካማ ነች። ምንም ነገር ማድረግ አትችልም። ከአቅም ደረጃ ወላ በኢኮኖሚ ራሱ ምንም ነገር ማድረግ የምትችል ሴት አይደለችም። ከቢረቱን ፊ ሲን፣ በእድሜዋ ደግሞ በጣም የገፋች old age ላይ የደረሰች ናት። ጡረታ ላይ ያለች እናት ማለት ነው። አላህ ይጠብቀን። لا تستطيع أن تعمل شيء لابنها፣ ለልጇ ምንም ነገር ማድረግ የማትችልበት ደረጃ ላይ ደርሳለች። በዚህ ሁኔታ ላይ ለድፍን 10 ዓመታት ላይ በዙልም በበደል በችግር ክብሯን ዝቅ በማድረግ ደረጃ ባሏና የባሏ ቤተሰቦች ሲበድሏት ይቆይላሉ። በዚህ ሁኔታ ላይ ሞት አይቀርም። ይቺ እናት ወኡምሃ ፊ ሰከራት ልመውት የጣር ሞት ላይ ሆና እያቃሰተች ባለችበት ሁኔታ ወቃለት ያ ኡሚ፣ እናቴ ሆይ ትላታለች ይቺ ልጅ፣ ኢላ መን አሽኪ ባዕደኪ፣ ከዚህ በኋላ የኔን ችግሬን ለማን ነው ወአሕኪ ያ ኡሚ፣ ለማን ነው ችግሬን ልናገር የምችለው ላስረዳ የምችለው ማን አለኝ ካንቺ ውጭ? ወዴት ነው ጥለሽኝ የምትሄጂው? ትላታለች። ላ ተትሩኪኒ ወሒደን፣ ባክሽን ብቻዬን ጥለሽኝ አትሂጂ ታለቅሳለች። ፈወضዐት ልኡም የደሃ አላ ኸድ እብነቲሃ፣ እናት እጇን ጉንጯን እየደባበሰች ምን ትላታለች? ወቃለት የብነቲ፣ አንቺ ልጄ ሆይ፣ ኩለማ ዳቀት ሰቡል፣ መንገዱ በጠፋሽ ጊዜና በጠበበሽ ጊዜ መፍትሄ ባጣሽ ጊዜ ተዓሊ ኢላ ሃዚህ ልመንዚል፣ እዚህ ቤት ውስጥ ነው የተው፣ ሃዚህ ሰጃደቲ፣ ይሄ ሰጃዳዬ ነው፣ አንሺውና አፍርሺ፣ አንጥፊ፣ ወሰሊ፣ ስገጂ፣ ወሕኪ መዓ አላህ፣ ይሄ ነው ትልቁ ነገር። ከአላህ ጋር አውሪ፣ ሙናጃ አርጊ፣ ተንሾካሾኪ። ቁሊ ለሁ ዐማ መሕዙኑኪ፣ የሚያሳስብሽን ጉዳይ የሚያሳዝንሽን ነገር ሁሉ ንገሪው ለአላህ ስብሓነሁ ወተዓላ። ቁሊ ለሁ ኩል ሸይ፣ ማንኛውንም ነገር የልብሽን አውጥተሽ ለእኔ ከምትነግሪ በላይ ለአላህ ንገሪው ትላታለች። በዚህ አጋጣሚ ማተት ልኡም፣ እናት ወደ አኼራ ትሄዳለች። በዚህ አይነት ሁኔታ ሳምንታቶች ካለፉ በኋላ አሁንም ያ ችግር ገጠማትና ይቺ ልጅ ወደ እናቷ ቤት ትመጣለች። ያን ሸረሪት ያደራውን ቤት አጽድታ እዛው ትገባና ዱዓ ማድረግ ትጀምራለች። ውዱ አድርጋ ዱዓዋን ከአላህ ጋር ሙናጃ ማድረግ ትጀምራለች። አልቅሳ ለአላህ ስሞታዋን ተናግራ በደስታ በፈገግታ ወደ ቤት ትመለሳለች። እንደዚህ የሆነ ሲመጣ ያው የሰው ባህሪ ይለያያል። ብዙ አይነት አመለካከት አለ። ፈአድኸለ ሸይጣን በይነሁም፣ ሸይጣን በመካከላቸው ገባና የባሏ ቤተሰቦች ፈላሐዘ አህሉ ዘውጅሃ ዛሊክ ከይፈ ተብተሲም፣ እንዴት እዚህ አዝና ተጨንቃ ፊቷ ጽልመት ውጦት ነበር የምትወጣው። እዛ ደርሳ ስትመለስ ለምንድን ነው ፊቷ የሚያበራው? ለምንድን ነው ደስተኛ የምትሆነው? ስለዚህ የሆነ የማናውቀው case አለ፣ የሆነ ሚስጥር አለ፣ የተደበቀ ጉዳይ አለ ብለው ያስባሉ። وقالوا له ለልጃቸው ይሉታል፣ إن زوجتك هذه تخونك፣ ይቺ ባለቤትህማ በጣም ክህደት ውስጥ ነው ያለችው፣ የሆነ ሴራ እየሰራችብህ መሆን አለበት፣ እንዲህ አይነት አዲስ ባህሪ አምጥታለች ሲሉ ይነግሩታል። فقرر زوجها أن يراقبها፣ ሊቆጣጠራት ይፈልጋል፣ ያለውን ነገር ሊያውቅ ፈለገና ከዛም በኋላ ምን አደረገ? فذهب قبلها إلى بيت والدتها፣ ከእናቷ ቤት ቀድሟት ይሄድና واختبأ في مكان بحيث يراها هو ولا تراه፣ እሱ በሚያያት መልክ ሆኖ ሄደ። እሷ በማታየው መልክ ሆኖ ተደበቀ። واختبأ። ከዛም በራዷን አነሳች፣ ተታጠበች፣ ውዱ አደረገችና መስገድ ጀመረች። ولما حان وقت السجود፣ የስጁድ ወቅት ሲደርስ حان وقت البكاء፣ የለቅሶ ጊዜ የሐዘን ጊዜ ሆነ። ማልቀስ ጀመረች። والدعاء፣ ዱዓ ማድረግ ጀመረች ከልቧ እያለቀሰች። በዚህ ሁኔታ ላይ وتدعو لزوجها بالهداية፣ አላህ ቀና መንገዱን እንዲሰጠው ለባሏ ዱዓ ታደርጋለች፣ ትማጸናለች። እንዲሁም ደግሞ አላህ ባሏን ሳሌሕ ተቅይ እንዲያደርግላትና ከባሏ ውጭ ማንም ሰው እንደሌላት፣ የእሱ ቤተሰቦች እንደሚበድሏትና ከጎኗ ማንም ሰው እንደሌለ አድርጋ ራሷን ቆጥራ አልጀባር ልቧ የተሰበረበትን ጉዳይ እንዲጠግንላት ወላህ ዱዓ ማድረግ ጀመረች፣ ማልቀስ ጀመረችና ከዛም ባሏም ወዘውጁሃ ሙኽተቢአን ኸልፈሃ ከእሷ በጀርባ ተደብቆ ነበር። የብኪ መዓሃ እሷ ስታለቅስ እሱም አብሯት ማልቀስ ጀመረ። ሙተአሲረን ቢማ ረአ ወሰመዐ በሰማውና ባዳመጠው ባየው ነገር እሱም ልቡን ነክቶት ማልቀስ ጀመረ። ከዛ ፈለማ ልተፈተት ሰላቷን ጨርሳ ዘወር ብላ ስታይ أبشري لقد استجاب الله لك دعاك لقد استجاب الله دعاك አላህ ዱዓሽን ተቀብሎሻል፣ አትዘኚ፣ አላህ ቃልሽንም አክብሮልሻል አላት። የሚያዓጅበኝ ይሄ ነው ለእኔ። በሚገርም ሁኔታ አላህ በምትፈልገው እንዲስተካከልላት በምትፈልገው ሰው ፈረጃውን በሱ በኩል ሲያመጣ አስባችሁታል? እንዲስተካከልላችሁ የምትፈልጉት ጉዳይ ራሱ መጥቶ surprise ሲያደርጋት ባላሰበችው ሁኔታ። አልወሃብ ማለት ይሄ ነው። ባላሰብንበት ሁኔታ ዓላማችን ስኬታማ ሆኖ ስናገኘው سبحان الملك القدوس። ከዛ መላቀስ ጀመሩ። በዚህ አይነት ሁኔታ ወደ ቤት አንሄድም አላት። የምናድረው እዚሁ እናትሽ ቤት ነው አለ። በዛ ቀን ሌሊት أنها رأت في المنام በህልሟ አንድ ነገር አየች። قال قائل አንድ ሐቲፍ ተናጋሪ ተናገረ። እሱን አደመጠች። 10 سنوات وأنت تشكي لأمك አላት። 10 ዓመት ሙሉ ያለሽን ብሶትና ችግር የምትናገሩ ለእናትሽ ነበረ። ولما شكوت لله شهرا ለአላህ ግን አንድ ወርን ስሞታ ባቀረብሽ ሰዓት غير حالك من حال إلى حال አላት። አንቺ ያ የነበረበሽን ችግር አንስቶ ከአንደኛው ሓል ወደ መልካሙ ሓል፣ ከመጥፎ ሓል ወደ መልካም ሁኔታ መለሰልሽ። ነገራቶችሽን ሁሉ አስተካክልልሽ። لا تشتكي لغير الله ከአላህ ውጭ ለሆነ ሰው ስሞታሽን አትነገሪ። إنما أشكو بثي وحزني إلى الله እኔ ብሶቴን፣ ቁጭቴን፣ ችግሬን የምናገረው ለአላህ ነው እንዳሉት ያዕቁብ ዓለይሂ ሰላም ችግርሽን ለአላህ ተናገሪ። ያ ማለት ሹራ አታድርጊ ከወንድም ከእህቶች ጋር፣ ችግርሽን ከሚጋፈጥሽ ኡስታዝ ጋር ይህን ጉዳይ አታውሪ ማለት አይደለም። ነገር ግን ለአላህ መጀመሪያ አውርተን መፍትሄ አጥተንለታል ወይ? ወይስ በትንሹ ይሄን ለብዙ ዓመት መፍትሄ ያጣንለትን ወደ አላህ ወስደነዋል ወይ? هلا قرأت باب السماء باب الرحمن የአራሕማንን በር ቆርቆረሻል ወይ? አልከፈትም ብሎሻል። በጽናት ዱዓ አድርገሻል። ተሐጁድ ላይ ተነስተሽ ዱዓ አድርገሻል። እጅሽን ዘርግተሻል። ስለዚህ ወደ አላህ መመለስና ወደ አላህ ዱዓ ማድረግ ያለብን በትዳራችን እንዲሁም በቤተሰብ፣ በድህነት፣ በበሽታ፣ በብዙ አይነት አህዋሎች፣ በጭቆና ብዙ ነገሮች የደረሰብን እህቶች ወደዚህ ነገር ተመልሰን የአላህን በር እናኳካ። ያዕቁብ ዓለይሂ ሰላምን ታሪክ ባጭሩ ተናግሬ እኔ ልጨርስ። ያዕቁብ ዓለይሂ ሰላም ልጃቸው በዛ በጠፋባቸው ጊዜ ምናሉ? እድሜያቸው ትልቅ ዓመት ሆኗል። يا ربي أما ترحم ضعفي፣ እንደው በደካማነት ያታዝንልኝም እንዴ? أما ترحم شيبتي፣ እንደው ጸጉሬ ነጭ በሆነው በዚህ አይተህ እንኳን አታዝንልኝም? أما ترحم كبر سني፣ በእድሜ መሄድ አታዝንልኝም እንዴ? أما ترحم فقري፣ ድህነቴ መበሳቆሌን አይተህ አታዝንልኝም እንዴ? ብለው ዱዓ አደረጉ። فأوحى الله إليه አላህ ወደ ወሕይ ያወረደ يا يعقوب وعزتي وجلالي وارتفاعي على خلقي እኔ በልቅናዬ በትልቅነቴ ይሆንብኝ አላቸው። لو كان يوسف ميتا ዩሱፍ እኮ በሕይወቱ የሞተ ወይም ደግሞ ሙቶ ቢሆን ኖሮ እኮ لحيت لك ወሕይ አውርጄ እንደ ሞተ ነግርህ ነበር። በሕይወት አለ ሰበር አላቸው። ያዕቁብ ዓለይሂ ሰላምን በዛ በስንት ዓመት ባለቀሱ በሱ ናፍቆት አይናቸው በጠፋው ከስንት ዓመታት በኋላ አላህ ሊያገናኛቸው ቻለ። እንደውም አላህ የሚስር የግብፅ የ Egypt ንጉስ አድርጎ መንግስት አድርጎ አላህ አገናኛቸው። ባላሰቡበት ሁኔታ አልወሃብ surprise مفاجأة አደረጋቸው ማለት ነው። ስለዚህ ሁሉንም ችግራችንን ወደ አላህ እናድርገው ላለው ዶክተር ዘይኔ አብዱልባሲጥ ከእናንተ ዞ ስዒድ ዋትሳፕ group መልካም ጊዜ ይሁንላችሁ። والسلام عليكم ورحمة الله تعالى وبركاته።
يا حامل القرآن قد خصك